ሰላም ውድ የብሬን ቴክ ቤተሰቦች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ትምህርት በ DC power supply ስልካችንን እንዴት አድርገን የ hardware እና የሶፍትዌር ችግሮች እንዴት እንለያለን፣ ምን እንዴት አድርገን test እናደርጋለን የሚለውን እናያለን። አብራችሁን ቆዩ። Subscribe፣ like ማድረግ አይርሱ። አሁን ወደ ትምህርታችን እንግባ። እሺ፣ አሁን በመጀመሪያ DC ያችንን በትክክል ኬብሎች እንሰካለን። ስለዚህ negative positive ን በትክክል DC ያችን ጋር እናደርጋለን። ከዛ power እንትኗን እዚህ ጋር power እናበራለን ማለት ነው። ስለዚህ አሁን ስልካችን ጋር DC ያችን ጋር ይህን 3.7 ቮልት እናደርገዋለን። ከ3.7 እስከ 4.2 ማድረግ እንችላለን። እኔ 3.7 አደርገዋለሁ ማለት ነው። ስለዚህ እዚህ ጋር የምታዩት ነው 00 የሚለው current ነው። ስልካችን ሲነሳ ነው current የሚቆጥረን። ስለዚህ አሁን ስልካችንን ከ DC ጋር እናገናኛለን። ባትሪ እናወጣና ባትሪ አወጥተን DC ያችንን cable ከስልካችን ጋር እናገናኛለን። Short እንዳያደርግ እናደርገን በትክክል ቀዩን ባትሪ connector positive ጋር እናያይዟለን ማለት ነው። ጥቁሩን ደግሞ ከባትሪ connector negative ጋር ወይም ደግሞ ground ጋር ሲም ቤቱ ጋር የምናያይዘው ችግር የለውም። Ground ጋር ከሚሰጠን ጋር እናያይዘዋለን ማለት ነው። ስለዚህ በዚህ መልክ connect ካደረግነው በኋላ አሁን ምንም ነገር current መቆጠር የለበትም። 00 የሚለው ከቆጠረ ስልካችን ችግር አለ ማለት ነው። ቢሰራም እንኳን ባትሪ የመብላት ችግር ሊያመጣ ይችላል። ስለዚህ current መቆጠር የለበትም። አሁን power button ስጫነው current ይቆጥራል። ስለዚህ በእነዚህ ቁጥሮች የምን ችግር እንዳለ እናያለን። ስለዚህ አሁን እዚህ ጋር power button ተጭኛለሁ፣ መቆጠር ጀምሯል ማለት ነው። አሁን ይሄ 0145 የሚለው ማለት ነው። ስለዚህ ይሄ ስልክ የሚሰራ ስልክ ነው ማለት ነው። ስለዚህ ይሄ የሚሰራ ስልክ እንደዚህ የሚያሳየን። ስለዚህ ይሄ normal ስልክ ነው። ስለዚህ አሁን ቁጥሮችን እናያለን ማለት ነው። እዚህ ጋር ሲቆጥር ለቁጥሩ ላይና ታች ያለ ማሳየት አለበት። Stuck አድርጎ መቆም የለበትም። Current ኡን እንዲሁም ቮልቴጁን ማወቅ ያስፈልጋል። ስለዚህ ቮልቴጅ አንድ fixed አይንቀሳቀስም። አንዴ ከሰጠነው በኋላ የራሱን ባለበት current ኡ ነው የሚንቀሳቀስ። ስለዚህ የእነሱን መለየት ያስፈልጋል። ስለዚህ ስልካችን ስጫን እንደዚህ current ይቆጥራል ማለት ነው። ልክ እንደዚህ። እሺ፣ የመጀመሪያው እዚህ ጋር አሁን ለምሳሌ ኬብሉን አገናኝተን በትክክል connect ካደረግነው በኋላ እዚህ ጋር የምታዩት 00 የሚላችሁ ላይ button ኡን ስንጫን ምንም ነገር current የማይቆጥር ከሆነ፣ እንደ 00 የሚያሳየን ከሆነ፣ በእጄ የጠቆምኩት ያ 00 የሚያሳይ ከሆነ ምንድን ነው? ወይ የ power key ችግር አለ ወይ ደግሞ የባትሪ connector ችግር አለ ማለት ነው። ይሄ hardware ችግር አለ ማለት ነው። 00 ካሳየን። አሁን እዚህ ጋር የምታዩት፣ ምስሉ ጋር የምታዩት፣ DC ጋር የምታዩት ግን ምንድን የሚሰራ ነው። የሚሰራ ቦርድ ስለሆነ ከ0 1 4 የሚለው የሚሰራ ነው። ስለዚህ 00 ካሳየ power button ስንጫን የ connector ችግር አለ ማለት ነው። ወይ የ connector የባትሪ connector ችግር አለ ወይ ደግሞ ኬብል አልተገናኘም ወይ ደግሞ power key ችግር አለ ማለት ነው። ይሄን በዛ በትክክል ማየት መፍትሄ ያስፈልጋል ማለት ነው። ስለዚህ 00 ማንበብ የለበትም። ስለዚህ power key ችግር፣ የባትሪ connector ችግር እንዲሁም የ DC cable ችግር በትክክል አለመገናኘት ሊሆን ይችላል። 00 ማንበብ የለበት ማለት ነው። እሱን አንድ ችግር ነው። ይሄን መፍታት አለበት። ሌላው አሁን ደግሞ ከ0.01 እስከ 0.06 ካሳየን ይሄ ምንድነው? Power button ስንጫን ነው። ስልካችን ለመክፈት ኬብል አገናኝተን ስንጫን ከ0.01 እስከ 0.06 ካሳየን ይሄ የሶፍትዌር ችግርና የ CPU ችግር ነው። ስለዚህ የፕሮግራም ችግር ሊኖርበት ስለሚችል አንደኛ የመጀመሪያው CPU ን ማሞቅ ነው። ትንሽ በቦረር በሙቀት በመስጠት እንዲሁም በደንብ አጽድተን በመጠቀም እሱን ሙቀት በመስጠት ማስተካከል ነው። ሁለተኛ ደግሞ ፕሮግራም ችግር ካለበት ከ0.01 እስከ 0.06 ድረስ current ይቆጥራል ማለት ነው። ስለዚህ ይሄን በትክክል ማወቅ፣ ስለዚህ በማወቅና እንዲሁም ፕሮግራም በመጫን ማስተካከል ማለት ነው። ለዚህ ሌላ ከ0.06 እስከ 0.35 ድረስ ካሳየን ስልካችን normal ነው ማለት ነው። ይሄ ማለት ቦርዳችን ጤነኛ ነው እያለን ነው ማለት ነው። ስለዚህ ከ0.06 እስከ 0.35 እንዲሁም አልፎ አልፎ ደግሞ እስከ 45 ድረስ ሊሄድ ይችላል። እስከ 0.45 ድረስ ሊሄድ ይችላል። ስለዚህ ይሄ ስልክ normal ነው ማለት ነው። ስለዚህ ስልካችን አሁን እዚህ ጋር እንደምታዩት ይሄኛው ስልክ normal ስለሆነ 0.14 ይላል። ስለዚህ ከ0.06 እስከ 0.35 ባለው ውስጥ ከሰራልን ስልካችን normal ነው ማለት ነው። ስለዚህ ከእነዚህ ውስጥ ይሰራል ማለት ነው። ስለዚህ እንደምታዩት ይሄ ስልክ አሁን እዚህ ጋር በምስሉ ጋር ከ0.14 ይላል። ስለዚህ ይሄ ስልክ normal ነው ማለት ነው። ስለዚህ stuck አያደርግም፣ ግን መንቀሳቀስ አለበት። Stuck ካደረገ ችግር short ያደርገዋል ማለት ነው። ስለዚህ ላይና ታች እያለ ስለዚህ ይሄ pause ስለተደረገ ነው። ስለዚህ normal ስልክ ከሆነ ከዚህ ያሳያል ማለት ነው። ይሄኛው normal ስልክ ያሳየናል ማለት ነው። ከ0.45 በላይ ከሆነ እዚህ ጋር እንደምታዩት ከ0.45 ስልካችን ስናስነሳ current ኡ ከ0.45 በላይ ከሆነ ይሄ short ያደረገ ስልክ ነው። ይሄ ማለት capacitor short አድርጎ ሊሆን ይችላል። IC power IC short አድርጎ ሊሆን ይችላል። CPU short አድርጎ ሊሆን ይችላል። ስለዚህ ስልካችን የ hardware ችግር ይኖርበታል ማለት ነው። ስለዚህ ከ0.45 በላይ ካረገ ስልካችን short ያደረገና እንዲሁም የተበላሸ ቦርዱ የተበላሸ ነው ማለት ነው። ስለዚህ በዚህ እናውቃለን። ይሄ 4 5 በላይ እና እንዲሁም stuck ካደረገው ሄዶ ቁጥር ለምሳሌ 4 5 ላይ ከቆመ፣ እንዲሁም 3 ሊሆን ይችላል፣ 2 ሊሆን ይችላል። Stuck አድርጎ current ኡ ከቀረ ስልካችን short አድርጓል ማለት ነው። ስለዚህ የ hardware እና የሶፍትዌር ችግሮችን በዚህ እንለያለን ማለት ነው። ስልካችን normal የሚሆነው ከ0.06 እስከ 0.35 እንዲሁም እስከ 45 ድረስ ይሄዳል። ይሄ normal ስልክ ነው ማለት ነው። ስለዚህ ስልካችን በዚህ መልክ ከመረመር ችግሮችን በ DC ማወቅ እንችላለን ማለት ነው። ስለዚህ ስልካችንን በዚህ መልክ መጠገን ያስፈልጋል። መጀመሪያ በ DC ማየት ያስፈልጋል ማለት ነው። ስለዚህ እስካሁን ባየናቸው ትምህርቶች የስልካችንን ችግሮች አውቀን hardware ኡና ሶፍትዌሩን ከለየን በኋላ ወደ መፍትሄ እንገባለን ማለት ነው። ስለዚህ እዚህ ጋር እንደምታዩት current እና ቮልቴጅን በደንብ ማየት ያስፈልጋል። የቮልቴጅ ለስልካችን የሚገባ ስንት ነው? ከ DC ከ3.7 እስከ 4.2 ድረስ መስጠት አለብን። ከነዚህ ከፍ ካለ ስልካችንን ሊያቃጥለው ስለሚችል መጨመርም የለብንም። ብንቀንሰው ደግሞ ስልካችን ሊያስነሳልን አይችልም ማለት ነው። ስለዚህ ዛሬ ያየነው ትምህርት በ DC የ hardware እና የሶፍትዌር ችግሮች መለየት ነው። ስለዚህ ማንኛውም ባለሙያ ስልክ ቤት ያለው DC ግድ ነው ማለት ነው። ስልክ ጠጋኝ ከሆን DC ያስፈልገናል። ስለዚህ DC ያችን normal መሆኑ ደግሞ እንደዚህ connector ኡን በመገናኘት check እናደርጋለን። ይሄ ማለት ምንድነው? ስልካችን ላይ ስናገናኝ 00 የሚሆን ከሆነ short አለ ማለት ነው። ስልካችን ላይ 00 የሚያነብብ እንኳን ስናገናኝ connector ኡ ጋር short አለ ማለት ነው። እሱ fix ማድረግ አለብን። ለዛሬ ጨርሰናል። አመሰግናለሁ። ቻው።